ውዶቼ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በምሽቱ ላይ ይህንን ቪዲዮ እየሰራው ነው። ቤትን ያው በትህትና ጠይቃችኋለሁ። Subscribe፣ share፣ like፣ አስተያየት፣ comment አበረታቱኝ። አዲስ ያው ጀማሪ ነኝ YouTube የከፈትኩት ያው ስለዚህ ያው የእናንተ ብርታት ያስፈልጋል። ያው ማናችንም ቢሆን ያው የሰው እገዛ ያስፈልጋል ከፈጣሪ በታች። ስለዚህ ቤቴን subscribe እያረጋችሁኝ አግዙኝ፣ አበረታቱኝ። እኔ አንድ ታሪክ ላጫውታችሁ ነው ለእናንተ፣ ከኔ ብዙ ትምህርት ትማራላችሁ ብዬ አስባለሁ። አንድ ታሪክ፣ የራስን ታሪክ፣ እኔ የሰው ታሪክ አይደለም፣ የራስን ታሪክ ላጫውታችሁ። ያው መቼም ያው አረብ ሀገር ሰርተን የሄደነው ልጆች አገርም ገብተን አረብ ሀገርም እየሰራንም ያው ልባችን ያው እንደታወቀም ያው ቅን ልብ ርራ ያለው ትህትና የሞላው ልብ ነው ያለን። ያ ልብ ያው እንድንቀይርም አንፈልግም። ልባችንን በቅንነት እንዲኖር እንፈልጋለን። ግን ቢሆንም ያው ቅንነት መብዛትም ራስ ላይ ጉዳት ያመጣል። ከራስ በላይ ንፋስ ነው የሚባል ነገር አለ። እኔ ደግሞ ከሰው የተማርኩት ነገር ነው ለእናንተ የሚያካፍላችሁ ማለት ነው። በራሴ ላይ የደረሰው ማለት እኔ የአረብ ሀገር 7 አመት ሰርቼ፣ 7 አመት ሰርቼ 05 ሳንቲም በራሴ account አላስቀመጥኩም። ምክንያቱም የብሩን ጥቅምን ጉዳቱም አላቅም። ያ በልጅነት ስለወጣው የብር ጥቅም ጉዳት ምን እንደሆነ አላቅም። 7 አመት ሰራው። 7 አመት ሰርቼ ያኔ እኔ የወጣበት ጊዜ ምንዛርም ትንሽ ነበረ። በወር 600 ነው የቀጠርነው። እንደመጣው በ600 ብር ተቀጥሬ በ600 ብር ስሰራ ነበር። ከ600 ደግሞ አሰሪ ጥሩ ስለሆነ 800 አረገኝ። ከዛ ከ800ም ደግሞ እንደገና እየጨመረ 1200 አረገኝ። ከዛ በ1200 7 አመት ሰራው አንድ ቤት። ሰውዬው በጣም ጌታ የባረካ ነው። በጣም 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 እኔ እንጃ ከአባትም በላይ ነው ብል የሚያሳፍር አይመስለኝም። በጣም በጣም ጥሩና የዋህ በጣም ቅን የሆነ ሰውዬው ነው። አሰሪ ፈጣሪ ያጋጠመኝ በልጅነትም ስለወጣው ፈጣሪ ደግሞ ቅን ቤተሰብ ውስጥ አስገባኝ። ከዛ እየሰራው እያለ በመጣሁት በ7 ወር አደጋ ደረሰብኝ። አደጋም የደረሰብኝ ያው ይሄም እያሽከረከረ የሚሰራ ድስት አለ። አሁን ሁላችሁም ታውቃላችሁ። ይሄ በ5 ደቂቃ እህሉን የሚያደርሰው ይሄ ህንዶች፣ በንጋሌዎች ምግብ የሚያበስሉት ማለት ነው። ያንን ድስት እኔ ያንን እንደመጣው በ7 ወሬ አላቅም ነበር። ሴትዮ ገዝታ አምጥታ ይሄ ድስት በ7 ደቂቃ የፈለግሽውን ነገር በ7 ደቂቃ ያደርሳል አለች። ይሄንን አላወቅኩም። በቃ እንደዚህ ስትለኝ አጠቃቀሙን ሳላውቅ በቀዝቃዛ ውሃ ነው ሁሉም ነገር በአንድ የሚደረገው። እኔ ሳላውቅ በቀዝቃዛ ውሃም ሳይሆን ውሃውን አሙቄ በቦሌር አሙቄ እንት ቦሎቄ ማለት ነው። ቦሎቄ እንግዳ ስመጣ እዚህ ሀገር የተከበረ ነው። በቃ ያው በተለይም እዚህ ኢማራት ውስጥ የተከበረ ምግብ ቢሆን ሀሪስና ቦሎቄ ነው። ከዛ ያ ቦሎቄ ለራሴ ለሰውዮ ለአሰሪ ሳይሆን ለአሰሪ ወንድም ቤት እንግዳ መጥቶ ነበር። ለነሱ ሰራለሁ ብዬ አግዥኝ፣ ስራ ከብዶኛል አግዥኝ አለች። በነገራችን ላይ እኔና ታናሽ እህቴ ወንድማሞች ቤት ነበር ስንሰራ የነበረው። እሷ ታናሽ ወንድሟ ቤት አንድ ግቢም አንድ ኩሽና አንድ class እያደረን ማለት ነው። እሷ እኔ ደግሞ ታላቅ ወንድሟ ቤት ማለት ነው። የእህቴ አሰሪ በጣም አስቸጋሪና መጥፎ ክፉ አሰሪ ናት። በጣም በቃ በኔ በቃ እኔ ሰውዬው በቃ ሁሌም እኔ ሰውዬው ሄጄ ለሰውዬው እናገራል። እህቴ እየተሰቃየች ነው፣ እንደዚህ እያደረገች ነው ስል ሰውዬው ይቆጣል። ለወንድሙ እንደዚህ ለምን ታረጋለች? ሁሉም ሰራተኛ ሁሉም ሰው ነው እኮ፣ ሁሉም ለማግኘት መጥቷል እኮ፣ የራሳቸው አባት እናት ያለው ቤተሰብ አለው ሰዎች ናቸው። ለምንድን ነው እንደዚህ የምታረገው እያለ አሰሪ ሄዶ ወንድሙን ይቆጣ ነበር። እንደዚህ እያለች እሷ እንደዚህ እያለን እየሰራን ለእሷ አግዛታለሁ ብዬ ያንን ድስት በቃ 7 ደቂቃ ይደርሳል ያለችዋን ድስት አምጥቼ ቦሎቄን ውሃ የሞቀውን ውሃ አርጌ እንደዚህ አርጌ ጣድኩት። በቃ ጋዝ ላይ ስጣድ ያ ድስቱ እንደ ጋዝ ላይ እንዲያስቀመጥኩም በቃ ፊ ፊ ፊ ፊ እያለ ንፋሱ በቃ ቤቱን ሊበጥስ፣ ከዛ ይሄ ቤት ይሄ እንትን ድስቱ ፈንድቶ ይሄንን ቤት ከሚያቃጥልና ይሄንን ቤት አደጋ ከሚያደርስ እኔ ላይ እኔ እንትን ቢከፍት ይሻላል ብዬ ሁለቱንም እጅ ይዤ እንደዚህ ሲከፍት ውሃው በላይ ላይ ሁሉም መጥቶ በላይ ላይ አረፋ። ከዛ እጄ፣ ሰውነቴ፣ ጡቴ ሁሉ ነገር በውሃ በቃ ጠቅለልሎ እንትን ብሎ በቃ ሰውነታችን እውነት በነገራችን ላይ እኛ በጤንነታችን እንደዚህ ስንሰራ ስንቆም እንደዚህ ስንሆን ሰውነታችን እውነተኛ ትክክል ሰውነት ይመስላል። ሰውነታችን በጣም ፔስታል ነው፣ እውነት ፔስታል ነው። በራሴ ነው ያየሁት። በጣም ፔስታል ነው ሰውነታችን። ከዛ ሰውነቴ በለበስኩት ዩኒፎርም ሰውነቴ ሁሉም ተነስቶ እኔ በቃ ሄጄ ሽንት ቤት ውሃውን በቃ ቀዝቃዛ ውሃውን በላይ ላይ ለቀቅኩት። በዛ በቃ ሰውነቴ ሁሉ ተላጣ። እራቁትን ምንም ሳይለብስ ምንም ልብስ ሳይኖር እራቁትን እንትን ሸርብ ትንሽ ስስ ሸርብ አምጥቶ ሰውየውን ከስራ ቦታ ተደውሎ መጥቶ ስስ ሸርቡን በላይ ላይ ተደርጎ ወደ ሆስፒታል ይዞ ሄዶ ሰውየው ይዞ ሄዶ እኔ ራሴን አላቅም። በቃ እኔ በቃ faint ነቀልኩት። ሰውነቴ በቃ የለም። ከዛ እዛ ሐኪም ቤት እንደገባው ሰውነቴ ላይ ጄሶ ተደረገ። ጄሶ ተደርጎ ቅዝቃዜ ውስጥ አስገቡና በቃ እንክብካቤ ያደረኩና ህይወቴ ተመለሰ። ህይወቴ ከተመለሰ በኋላ እግዚአብሔር ይመስገን ያኔ አሁን እንደ አሁኑ አይደለም። ህጉ በጣም ከባድ ህግ፣ ጥብቅ ያለው ህግ ነበር። አሁንም ባስም ተበላሸ፣ ሁሉም ነገር ተበላሸ እንጂ ከዛ በኋላ እግዚአብሔር ረድቶኝ እኔ ከሞት ዳንኩት። ከዛ ሰውዬው አሳከመኝ። በጣም በቃ ክላሴ ሄጄም ክላሴም አልተኛም። የሴቶቹ class ወስዶ አስተኛ፣ እራሱ ጁስ እያጠጣ እራሱ ምግብ እያበላኝ በቃ እኔ እንክብካቤ እያደረገ እግዚአብሔር ይመስገን። እንደ አሁኑ social media ም ብዙም አይደለም። Social media አናቅም። ዋትስአፕ፣ ፌስቡክ እና እንደዚህ ነገሮች ነበር። ከዛ እግዚአብሔር ይመስገን እንደዚህ የሆንኩ 15 ቀን እንደዚህ 15 ቀን ከሆንኩ በኋላ ያቺ የእህቴ አሰሪ ምን አለች? አይ አገር ትግባ፣ አገር ትግባ፣ አሁን መስራት አትችልም፣ ወደ አገር ትግባ አለች። ከዛ ነፍሷን ይማራት የኔ ሴትዮ በኋላ በመኪና አደጋ ሞተች። ከዛ እሷ እንዴት አድርገን ነው ይሄ ቁስል ያለው ሰውነት እንደዚህ የሆነችው ልጅቷን እንዴት አድርገን ነው ወደ አገር ምንልከው? ከዛ አገር ስንልክም ኤምባሲ ይጠየቀናል። እንዴት ይሄ እናንተ ናችሁ አደጋ ያደረሳችሁት፣ ለምን እንደዚህ ይሆናል ብሎ ኤምባሲ ይጠይቀናል። ስለዚህ ትድን፣ ከዳነች በኋላ ከቻለች ይሰራለሁ ካለች ትሰራለች፣ አልችልም ካለች ከዳነች በኋላ እሸኛታለሁ እንጂ በዚህ ቁስልማ አልሸኛትም ብላ አስቀመጠችኝ። ከዛ በኋላ እግዚአብሔር ይመስገን ከወር በኋላ እኔም ደግሞ አበሻ መቼም ጠንካራ ነን፣ የወጣንበትን አላማ አንረሳም። ከዛ እኔም በቃ ያቺ ሴትዮ እንደዚህ ስላለች እልህ ውስጥ ገባውና በዛ ጉልበቴን በቃ መስራት ጀመርኩ። በቃ አደነቁኝ፣ በቃ አደነቁኝ። እንዴት በቃ አደነቁኝ። ከዛ በኋላ በጣም ጥሩ ፍቅር ሰጡኝ። እኔም በቃ ጠንካራ ሆኜ ስራ ቀጠልኩት፣ ዳንኩት፣ ተሻልኩት። እግዚአብሔር ረድቶኝ። ከዛ በኋላ እንደዚህ ያንከባከበኝ ሰውዬማ እኔ ዝም ብዬማ እሱማ እንዲሁ ዝም ብዬ እንደ ሌላ ሰው አላይም፣ እንደ አባትም በቃ አንድም ቀን እኔ ስሜን ትክክለኛ ስም ጠርቶ አያውቅም። Sister ብሎ ነው የሚጠራኝ። በጣም እንደዚህ ሆነን እየሰራው እየሰራው ከዛ 7 ዓመት ሰርቼ በቃ ጥቅልል ብዬ እኔ በቃ ደክሞኛል። በቃ ዘጠነኛ ክፍል ስማር ዘጠነኛ ክፍልን ትቼ ነው የመጣሁት። ከዛ የትምህርት ናፍቆትም ነበረኝ። ከዛ ትምህርት እማራለሁ ብዬ ላፕቶፖችን፣ ካሜራዎችን፣ ስልኮችን፣ ኤሌክትሮኒክሶችን በጣም ይወድ ነበር። ሁሉንም ታብሌቶችን ሁሉንም ገዛዝቼ 2009 ላይ በኢትዮጵያ 2009 ላይ ወደ አገሬ ገባው። አገሬ ሲገባ አገሬ የተዘጋጀ ነገር ደግሞ ለኔ። ከዛ እኔ ወደ አገር እንዲሄድ አልፈልጉም፣ ቤተሰቦችም አልወደዱም። ምክንያቱም ከዚህ ወደ አገር ሲገባ ገቢ ያው ይቆማል። በእነሱ እጅ ነው ሄጄ የሚወድቀው። በቃ ሁሉ ነገር በእነሱ እጅ ነው፣ ገንዘቤ በእነሱ እጅ ነው ያለው። ስለዚህ አልወደዱም። አትምጪ ቢሎን እያሉም በቃ እኔ ምርር ስላልኩኝ ነፍቆቴ፣ የቤተሰብ ነፍቆት፣ የአገር ነፍቆት፣ ጥዬ ወጣው ትምህርት ቤት ልጆች ጓደኞች ነፍቆት፣ ልጅ ልጅነት ነፍቆት ሁሉ ነገር አለኝ። ከዛ ወደ አገሬ ሲገባ በስ እኔን የሚቀበለኝ ሰው አጣሁ። እንደገባው አልሆንኩም። ከዛ አገሬ ከገባው በኋላ እኔን ማን ይቀበለኝ? አገሬ ጀርባ መለሰችኝ፣ ቤተሰቦቼ ጀርባ መለሰ። ከዛ በኋላ በቃ እኔም እንዴት ለምን አገሬ ቤተሰቦቼ ብዬ አገሬ ነው ቤተሰቦቼ ነው ብዬ ስለመጣሁ ነው ወይ እኔን እንደዚህ መቀበል ያቃታችሁት? ለምንድን ነው እንደዚህ እኔን የቤተሰብ ፍቅሩን ያልሰጣችሁት ብዬ እኔም አኮረፍኩት። ከዛ በጣም ቤተሰቦች ጀርባ መለሱልኝ። ማንም በቲትና በፍቅር የሚቀበለው ሰው አጣው። 05 ሰንቲም በእጄ አልነበረም። ምንም በእጄ 05 ሰንቲም አልነበረም። ከዛ በቃ ለባጃጅ እንኳን ከተማሪዎች 5 5 ብር ለምን ነበር። በቃ 7 አመት ሰርቼ ማለት ነው። 7 አመት ሰርቼ 5 5 ብር ለባጃጅ ከልጆች ከተማሪዎች እየለመንኩ ከተማሪዎች ጋር መኖር ጀመርኩ። ከተማሪዎች ጋር እየኖርኩ ደግሞ በቃ ሁሉ ነገር አሰላ አባቴን ጠየቅኩ። አባቴ እኔ ጀበና ቡናም ቢሆን እሰራለሁ፣ ለምንድን ነው ይሄ ነው ቢላ እንደውም እኔ ብዙም ምን አልጠይቅም፣ ጀበና ቡናም እሰራለሁ አለ ያልከውን ስጠኝ ብዬ ስለምን ብሩም አንቺም የኔ ስለሆንሽ ሄደሽ ከእናትሽ ጋር ተቀመጪ፣ ስለዚህ አልሰጥሽም አለ። ከዛ ለምንድን ነው አባት እንደዚህ የምታደርገኝ? ስንቱ ነገር አይቼ ስንቱ ነገር አሳልፌ ስንቱ ቁስል ቆስዬ እንዴት እንደዚህ ታረገኛለህ? ስልም አባቴ ጀርባ መለሰልኝ። ጀርባ ሰጠኝ። በቃ ጀርባ ሲሰጠኝ እልህ ውስጥ ገባሁ፣ ተናደድኩ። እንደዚህ ሆኜ በቃ ከቤት ወጣሁ። ከቤት ወጥቼ በቃ የሚለብሰውን ልብስ ብቻ ይዤ ከቤት ወጣሁ። ከቤት ወጣውና ከዛ ኪራ ቤት ያዝኩት። ምንም 05 ሳንቲም አልነበረም። ኪራ ቤት ይዤ ኪራ ቤት 500 ነበር። አንድ class አንድ መኝታ ረካሽ ነበር ያኔ። ከዛ ያ 500 ብር የሚከፍለው ኖሮ አዲስ ሳይሆን ስለተናደድኩ ነው። ከዛ አብሮ ያደገ የሰፈሬ ልጅ አለ። እሱ ደግሞ ስራ እንደያዘም ነው። ብዙም ከስራ ስለ አረም ላይ አልቆየም። 5 ወር እንደዚህ ነው። ከሱም ጋር ያው የሰፈር የአብሮ አደግ ስለሆነ የሰፈር ልጅ ስለሆነ እንግባባለን። ያው ብዙም ቀረቤታ የለም፣ ግን እንግባባለን። ከቤተሰቦቼ ጋር በጣም ፍቅር አለው። እንደ ጎረቤትም እንደ ሰፈር ልጅም ከቤተሰቦቼ ጋር ብዙ ግንኙነት አለ ከልጁ ጋር ማለት ነው። በቃ ልጁ አዘነና ኪራ ቤቱን ለኔ ከፈለልኝ። የአንድ ወሩን ከፍሎ በቃ እሺ እንደዚህ ከሆንሽማ በቃ እዚህ ጥሩ ግቢ ነው ብሎ ይዞኝ እዛ መኖር ጀመርኩ። ከዛ እንደዚህ እየሆንኩ ታመምኩ፣ በጣም ታመምኩ። ታምሜ ሐኪም ቤት የሚያስገባው ሰውም አጣው። ሁሉም ልጆቼ ታናናሾ ታላላቆቼ የሉም፣ ሁሉም ውጪ ወጥተዋል። ግን ታናናሾቼም በቃ የቤተሰቦቹን ምክር ሰምቶ እኔ ከኔ አጠገብ አልነበሩም። ከዛ በቃ እኔም በቃ የሚጠጋውን ሰው ማጥቼ በቃ የአክስቴ ልጅ ቤት ሄጄ ሁሌም አለቅሳለሁ። ቀን ቀን እዚያ እያለቀስኩ ምሳ በልቼ ማታ ማታ መጥቼ እዚህ ቤት ተኛለሁ፣ በያዝኩት በተከራየበት ቤት ማለት ነው። ከዛ እንደዚህ እየሆንኩ ወደ አረብ ሀገር ተመልሼ ለመምጣት ፓስፖርትን እንደገና ይሰጣለሁ ለደላሎች ማለት ነው። አንድ የሚያውቅ ደላላ ነበር አዲስ አበባ። ከዛ እሱ በቃ እኔ በ visit ቪዛ በአንድ ሳምንት እጨርሳለሁ ስል እንደዚህ ያ ልጁን አማከርኩት፣ አብሮ ያደገ ልጁን ሲያማክረኝ በፍጹም አትሄጂም፣ እንደዚህ እየሆንሽማ አትሄጂም፣ እንደዚህ ታመሻል። በጣም ታመም፣ ከሞት አፋፍ ተረፍኩ ታምሜ ማለት ከሞት አፋፍ። ከዛ ሕክምና እየገባው አባቴ አሞኛል ሕክምና ሊገባ ነው ሲል አባቴ ምን አለ፣ እናትሽ የገባችው ሕክምና ነው እየገባሽ ያለሽው አለኝ። ከዛ ልቤ በጣም ተሰበረ፣ በጣም ተሰበረ። ከዛ በኋላ ከዛ እንዴት እንደዚህ ቤተሰቦቼ እንዴት የሚወደው ሰዎች እንዴት ነው ጀርባ ለእኔ መለሱኝ ብዬ ግራ ገባኝ። ሁሌ ማታም ለቅሶ ነው፣ ጠዋትም ለቅሶ ነው፣ ቀንም ለቅሶ ነው። በቃ እንዴት እንደሆነ በቃ ግራ ገባኝ። በቃ ያ ልጅ ከጎኔ በቃ ከጎኔ አይለይም። ሁሌም በቃ ስራ እዛም እያደራ ነው የሚሰራው፣ ዩኒቨርሲቲ ነው የሚሰራው። ከዛ እየመጣ አንዳንዴ ያጽናናኛል፣ በቃ ያጽናናኛል። እንደዚህ አትሁኝ፣ ሁሉ ነገር ይስተካከላል ምናምን እያለ ያጽናና ነበር። ከዛ በኋላ በቃ ሄዳለሁ ብዬ ቁርጥን እንትን ብዬ ስነሳ አትሄጂም፣ እኔን በቃ አትሄጂም ብሎ ከለከለኝ። ለምንድን ነው ማልደው? ለምንድን ነው ማልደው? አባትም ጀርባ የሰጠኝ እናትም ጀርባ የሰጠችው አንተ ለእኔ ምንድን ነው ብዬ ልሄድ ስራ አትሄጂም፣ በቃ ብትሄጂም እኔ አንቺን ወድጄሻለሁ፣ ስለዚህ ላገባሽ አለ። አንተ ትላንት ስራ ይዛ በምን ያለ ነው እኔን አግብተህ የምታኖረው? ፈጣሪ ያኖረናል አለ። ፈጣሪ ያኖረናል፣ እንደዚህ ሆነሽ እኔ አለቅሽም፣ አደራ አለብኝ አለ። ከዛ የምን አደራ ነው የሚኖረው? የምን አደራ ነው ብዬ በቃ እልህ ውስጥ ገባው። ከዛ በኋላ አሰብኩ ቆሜ፣ እንደዚህ ኪራ ቤት 5 ወር ኪራ ቤት ከፈለልኝ። እንደዚህ የሚበላውን የሚጠጣውን ሁሉ ነገር እየሰጣ ነው። እንደዚህ አይነት ወንድ እኔ ከየት ሊያገኝ ነው ብዬ በጣም በቃ ሳላስብ አገባው፣ ሳላስብ አገባው። በዛም በዚህ መሀልም አሞኝ እያለ በጣም የሚወደና የሚያከብረው አብሮ ከኔ እኩል አብሮ የሰራ ነው ጓደኛ ደብረ ዘይት አንድ ጓደኛ ያለች፣ እሷ ደግሞ አብረን ሰርተን አብረን ነው ሄደነው፣ በአንዴ plane ነው ሄደነው የገባነው። ከዛ እሷን እንደዚህ እንደዚህ ሆኜ ያለው ብዬ የሆንኩበትን ነገር ሁሉ ነገርኳት። ከዛ እሷ ደግሞ 20,000 ብር አስገባችኝ። እሄዳለሁ ተመልሼ እሄዳለሁ ስላልኩ ማለት ነው። እግዚአብሔር ይባርካት። ይህንን ቪዲዮም ልታይ ትችላለች። በጣም ይወዳታለሁ፣ በጣም አክብራታለሁ። ዛሬ ለዚህ ቀን ለዚህ ደረጃ እንዲደርስ ያደረገችው የእሷ ይገዛ ነው። ከዛ 20,000 ብር ስታስገባኝ ሕክምናኔም ገብቼ የቀረውን ደግሞ ከዛ ፕሮግራም ልጁ በቃ እንጋባ ስል በቃ ፕሮግራም ተደርጎ ተጋባን። በቃ ሲያገባ ቤተሰቦች ደነገጡኝ። እንደዚህ ጀርባ እንዲሰጡ አልሆኑም፣ ደነገጡኝና ከዛ እኔ ይሁድ ቃል ኪዳን በቃል ኪዳን ነው ያገባሁት። ቃል ኪዳን ቤተክርስቲያን ቃል ኪዳን ሲያገባ ቤተሰቦቼ በድንጋጤያቸው ምን አረጉኝ? እኔን መልስ ማስገኞ ጠሩኝ። ይሁድ ስንጋባ ማስገኞ ቤተሰቦቼ መልስ ጠሩኝ። ከዛ ይሄማ ለልጁ ፈተና ነው ብዬ ልጁ በቃ ብድር ምኑ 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 ተቃባ ብሎ በጣም በቃ ጥሩ ነገር በዛ ጊዜ ወጪ ደግሞ 2009 ላይ በዛ ጊዜ ወጪ ወደ 40,000 የሚሆን ወጪ አውጥተን ለቤተሰቦች የሚያስፈልገው የባህል ነገር ይዘን ሄደን ከዛ እንዲሄደ ነው። ቤተሰቦቼ ደግሞ እኔን ወዶ ወይም እኔ አክብሮ ሳይሆን የጠሩት እኔን ሊሰድቡኝ፣ እኔን ሊያሻማቀቁኝ፣ እኔን በቃ እዛ ጥላሸት ውስጥ ሊያስገቡኝ፣ ከሰው በቃ የኔ ህይወት እንዲጠፋ ነው እኔን የጠሩኝ ማለት ነው። ከዛ ሄድኩት። ሲሄድ በቃ ፕሮግራሙ በጣም የሚያምር ፕሮግራም ነበር። እንደዚህ በቃ እውነቴን ነው። በህይወቴ በቃ ሰርግ ሲሄድ፣ መልስ ሲሄድ፣ የሆነ የሆነ ፕሮግራም ሲሄድ ያ ቀን የኔን ቀን በቃ የኔን ቀን ነው አይምሮ ላይ የሚመጣው ማለት ነው። እኔ የሆንኩት ነገር አባቴ ደጅ የሆንኩት ነገሮች በአይምሮ ላይ ይመጣል። ከዛ በቃ እኔ እውነትም መስሎኝ ከዛ ስንሄድ በቃ እዛ ስደርስ ፕሮግራሙ ተካሄደ በኋላ ነገሮች ተከናውኖ መጨረሻ ላይ እናቴ ነገሮችን አበላሸችኝ።
እዛ እኔም በቃ ደነገጥኩት፣ በሆነው ነገር ሁሉ ደነገጥኩት። ከዛ faint ነቀልኩት። ከዛ በቃ ከዛ ደጅ እኔን ይዞ በ9 ሰዓት faint ነቀልኩት ልጅ እስከ 7 ሰዓትም ራስን አላወቅኩም። ሆስፒታል ይዞ ገቡ። 7 ሰዓት ራስን ስነቃ ሆስፒታል ዶክተሮች አጅበው አየው። ከዛ በኋላ ምንድን ነው ይሄ ነገር ብዬ፣ እንዴት ነው ብዬ፣ በቃ እሱን ነው የፈለግኩት። በቃ እሱ የት ሄደ ብዬ እሱን ነው የፈለግኩት፣ ባለቤትን እሱን ፈለግኩት። በቃ እሱን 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 ብቻ አምጡ አልኩት። ከዛ በኋላ እሱን አመጡ። ይሄው ይሄው ብለው አመጡኝ። ከዛ በኋላ እኔን ከዚህ ሐኪም ቤት ቶሎ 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 ብለህ ከዚህ አስወጣኝ አልኩት። ከዛ ይዞ ወጣ። እኔ በቃ አባቴ ያን ቀን እዛ ደጅ በአባቴ ደጅ በእናቴ ጓዳ ሳልገባ፣ እናቴ የደገሰችዋን ድግስ ሳልበላ ሳልቀምስ፣ በቃ ለኔ ሁለተኛ ደግሜ ማላየው ፕሮግራም ነው። እንደዚህ ሆኜ አልሄድም። ሁለተኛ በቃ እንደ ሞትኩ ነው የቆጠርኩት። በቃ እንደ ሞትኩ ቆጠርኩት። ከዛ በኋላ በቃ በሳምንቱ ባለቤቴም አንተንም አይን ማያት አልፈልግም። ለኔ አባትና እናቴ ቤተሰቦች እንደዚህ ጀርባ የሰጡት አንተም ለኔ ምንም ነገር አትሰራም፣ ምንም ነገር አትጠቅምም ብዬ ከዚህ በፊት የሞከርኩት በዛ በ visit ወረቀት ትቼ ወደ አረብ ሀገር መጣሁ። ትቼ ጥዬ በሳምንቱ በተጋባነው በሳምንቱ ወደ አረብ ሀገር ተመልሼ ወደ አረብ ሀገር መጣሁ። ከዛ አረብ ሀገር እየሰራው አለው። ታሪኬ ይሄን ይመስላል። ብዙ ታሪኮች አሉኝ። እኔ ግን ስለ ቤተሰብ ቤተሰብ ለምትሉት ራሳችሁን እንድትጠብቁ ለእናንተ ምክር ይሆናል ብዬ ነው እችን ትንሽ አነስ አነስ ያለውን ከላይ ከላይ አንስቼ አንስቼ ያወራው። ታሪኬ ሙሉ ታሪኬ ሌላ ጊዜ እለቃለሁ። በጣም ረዥም ታሪክ አለኝ። በጣም በጣም ረዥም ታሪክ አለኝ። ነግሬ የማልጨርሰው ታሪክ አለኝ። ይሄ በጥቂቱ ነው፣ በትንሹ ነው ይሄንን ሊያወራ የፈለኩት። ሌላ ሙሉ ታሪክን ደግሞ ሌላ ሰፊ ጊዜን ሲያገኝ ሙሉ ታሪክን ደግሞ ይዤ እመጣለሁ። መልካም ጊዜ ይኑላችሁ።